السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም እንደምን አላችሁ? ደህና ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ ዛሬ በቴሌግራም ባስቀመጥኩት የቤት እቃ ወይም ደግሞ የቤት እቃ ስላችሁ የፈርኒቸር እቃዎች እና አልጋዎች ምናምኖች share ያደረግኳቸው ነበሩና በዛ በውስጥ ጥያቄ የጠየቃችሁ ልጆች ስለነበራችሁ ነው ይህን ቪዲዮ share ማደርግላችሁ። የቤት እቃ የሚሰጥ ሰው አለ ወይ? የቤት እቃ እዛው ገዝቶ የሚያስረክብ ሰው አለ ወይ ብላችሁ ለጠየቃችሁኝ ልጆች ነው። እንግዲህ ብዙዎቻችን ከዚህ እቃ የምንልክ ሰዎች አለን። ብዙ ልከናል። ብዙ ሰው እንዲሁም ከራሴ ጭምር በጣም ብዙ እቃ እየላክን ያለ ነው። በፊትም የላክን እንዲሁም ደግሞ አሁንም መላክ ያሰብን ሰዎች በጣም በርካቶች ነን እና አንዳንድ ጊዜ ያው ገንዘባችን እንዴት እንደምናወጣው ራሱ የማናውቅበት አጋጣሚ አለ። አሁን እንግዲህ እንደምታዩት ዋጋም የተወሰኑ ዝርዝር የጻፍኩባቸው አሉ። ብዙዎቹ ሀገር ቤት የሚሸጡ እቃዎችና እዚህ ሀገር የሚሸጡ እቃዎችን ስናወዳደራቸው በእርግጥ ጥራታቸው ሊለያይ ይችል ይሆናል። ጥራታቸው እዚህ ያሉት ትንሽ እንደ ምሳሌ የማሽን እቃዎች እንደዚህ كهرباء ነክ የሆኑ ነገሮች፣ ኤሌክትሪክ ነክ የሆኑ ነገሮች እዚህ ጋር ትንሽ ጥራታቸው ይሻላል ብዬ አስባለሁ። ነገር ግን እንደዚህ አሁን እንደምታዩቸው እንደ ማይካ ሳህናዎች የምታዩቸው ብርጭቆዎች ምናምን እኔ ከራሴ ጭምር ነው። አንደኛ ሊደርስም ላይደርስም ስለሚችል ማለት ነው። ብዙ እኔ ከአሁን ቀደም ልኬም ስላየሁት ነው። እንዲሁም ደግሞ ቀጣይ አሁን ትንሽ ቪዲዮ አስቀምጥላችኋለሁ። ብዙ ጊዜ የምንደክምበት ነገር አለ። አንደኛ ከዚህ መላኪያ አለው፣ ከዛ ማውጫ አለው እና ያው እንግዲህ ይሄን አይታችሁ መፍረድ ትችላላችሁ ብዬ አስባለሁ። አይታችሁ መፍረድ ጥያቄ ለጠየቃችሁ ልጆች ነው ይሄን ቪዲዮ መስራት የፈለኩት። እና አሁን የምታዩት የስጋ መፍጫ ስጋም ሊፈጭ ይችላል። በኢትዮጵያ ስንት ብር ነው? 799 ብር የሽንኩርት መፍጫ ማለት ነው። እና ብዙ ጊዜ ያው ዋጋውን ስታዩት እና በዚህ በምንዛሬ ስናየው ነው እንጂ ምንዛሬ ስናየው ለኛ እዛ ብሩን አናገኘውም ወይም ደግሞ እዛ ጋር ብሩን ማውጣት አንችልም በማለት ብዙ ጊዜ እንበዘብዛል። እንደምታዩቸው ብረት ድስቶች ራሱ በጣም የሚያማምሩ ዲዛይኖች በሚያማምሩ ናቸው እንደምታዩቸው። ከዚህ የተሻሉ ነገሮች እዚህም ጋር የለም። በእርግጥ ትንሽ ይሻላል የማስበው የከህረባ እቃ የኤሌክትሪክ ነክ ብዙዎቹ እዚህ ጋር ትንሽ ጥንካሬያቸው ትንሽ ሊለይ ይችላል እንጂ ሌላው አሁን እንደምታዩት ብዙ ነገሩ ብዙ ብረት ድስት ብትሉ፣ የተለያዩ ማይካ ሳህኖች ብትሉ፣ እንደዚሁም ደግሞ እንደ ጦፍሪያ ምናምን ብዙዎቹ በጣም የሚያማምሩ ውብ ናቸው ሀገር ላይ ያሉት። እንዲሁም ደግሞ የውሃ ብርጭቆ፣ የሻይ ብርጭቆ ከዚህ እንልካለን። እኔ አሁን ለምሳሌ ቆይ ቪዲዮ አስገባላችኋለሁኝ የላኩትን ማለት ነው። የላኩትን አስገባላችሁና ታዩታላችሁ። በጣም በሚገርም ሁኔታ ማለት ነው ዋጋው ስንት እንደሆነ በጣም ስንት ብር እንደወሰደ ታዩታላችሁ። በጣም ከፍተኛ ወጪ የሚያስወጣ ነው እና ይህን ነገር እኛ ለራሳችን ሀገር ቤት ስንገባ በራሳችን ወጪ ብናየው እስኪ አይታችሁ ትፈርዳላችሁ። አሁን ይሄ እኔ የማስገባላችሁን ቪዲዮ ታዩትና አይታችሁ ትፈርዳላችሁ ማለት ነው። እንግዲህ አይታችሁት ትፈርዳላችሁ። እንግዲህ ደግሞ ይሄ የምታዩት ማለት ነው የምታዩት ቪዲዮ እኔ ነኝ የላኩት፣ እዩትማ ይሄንን ማለት ነው። ይሄ ስንት እንደፈጀ እነግራችኋለሁ። እንግዲህ የተወሰነ አንድ እቃ ወይም እንደዛ ነው ቢቀር ይሄ የምታዩት እቃ ስንት ብር እንደወሰደ እኔ እነግራችኋለሁ ማለት ነው። ስላችሁ አሁን ይሄንን አይታችሁ እናንተ እንግዲህ መፍረድ ትችላላችሁ። ይሄ አሁን እኔ የላኩት ነው። ለምሳሌ እኔ የላኩት ነው ይሄ ማለት ነው። በጣም በሚገርም ሁኔታ ዋጋው ስንት እንደው እነግራችኋለሁ። يمكن ያልታሰበ ነገር አንድ ቲቪ ነው ቢኖር ከዚህ የበለጠ ሁሉም የታሰበ ነው ማለት ነው። ይሄ እንደምታዩት እንግዲህ ዋጋው ከመላኪያው እስከ ሀገር እስከ ደረሰ ድረስ 11,000 የዚህ ሀገር ብር ማለት ነው። ይሄ ሳኡዲ 11,000 ሪያል ነው የወሰደው። ይሄ የምታዩት 11,000 ሪያል፣ 11,000 ሪያል እንግዲህ ሰውት በአሁኑ ሰዓት ስንት ብር እንደሆነ ማለት ነው። ስንት ብር እንደሆነ 11,000 ሪያልን መገመት አያቅተንም ሁላችንም ማለት ነው። ነገር ግን ይሄን አሁን ይሄን አይታችሁ ማገናዘብ ትችላላችሁ ብዬ ስላሰብኩኝ ነው ይሄንን መስራት የፈለኩት። ምክንያቱም አገር ቤት አሁን በአሁኑ ሂሳብ 11,000 ሪያል እንግዲህ በጣም ወደ 200,000 የኢትዮጵያ ብር ያክል ይሆናል ማለት ነው።
ያው እኔ አሁን እያልኩ ያለሁት በዚህ ስታስቡት ነው። ከዚህ ከመግዛት እዛ መግዛት የሚሻል ስለመሰለኝ ነው። የእናንተ ሀሳብ ደግሞ እናንተ አስቀምጡ። ግን እንደኔ ሀሳብ ነው። ከዚህ መላክ ያለ ከዛ ማውጫ አለ እንደምታዩት ማለት ነው። በጣም በሚገርም ሁኔታ ዋጋው እንደምታዩት ዋጋው የኛ ሀገር ላይ ይሄን ቀጥታ ይሄ ብር ባንክ አስገብቶ ተመንዝሮ እዛ ቢገዛበት ከዚህ የበለጠ እቃ ይገዛል ብዬ አስባለሁ በአሁኑ ሰዓት ማለት ነው። እንግዲህ ያው የጠየቃችሁ ልጆች ስላላችሁ ነው። የጠየቃችሁ ልጆች ስላላችሁ ይሄን አይታችሁ አገናዝቡ። ገንዘባችንን በአግባቡ ያለመያዛችን ችግር ነው እንጂ ገንዘባችንን በስርዓት አድርገነው ሀገር ቤት ቢላክ ከዚህ የበለጠ ይገዛልናል ማለት ነው። እኔ እንደገና ተመልሼ ሳየው አሁን በጣም ብዙ ወጪ እንዳወጣ ነው። ምክንያቱም እንደምታዩት እዚህ ይግባ የማይባል ነገር ግን ብሩ እዚያ ላይ ነው እንደምታዩት ማለት ነው። ነገር ግን እዛው ለራሳችሁ በራሳችሁ እጅ ፈልጋችሁ በፈለጋችሁት ብትገዙ ከዚህ የበለጠ እቃ ይገዛል ብዬ ስላሰብኩኝ ነው በአሁኑ ሰዓት ማለት ነው። እና ያው ብዙ እቃዎች ይገዛል። ከዚህ እንደገና ደግሞ ሊደርስም ላይደርስም ይችላል። ከአሁን ቀደም ከዚህ በፊት ሌላ እቃ ልኬ ነበር እና ያልደረሰ እቃ ስላለ ነው ብዙ እቃዎች አልደረሱም። ስለዚህ ገንዘባችንን በአግባቡ እናደርግ እላለሁ። እንግዲህ እንዲህን የምታዩትን ይመስላል። ለማንኛውም እናንተ ደግሞ አይታችሁ ፍረዱት ማለት ነው። ይህን ነገር አይታችሁ ፍረዱ። ገንዘባችንን በአግባቡ እናስቀምጠው። በአግባቡ ከዚህ የላክነውን ብር በስርዓት አስቀምጠን ስንገባ በራሳችን እጅ በራሳችን የትኛው ውድ ነው የትኛው ርካሽ ነው ብለን ማዘዝ እንችላለን። ለራሳችን መግዛት እንችላለን። እዚህ ሆናችሁ ሀገር አትጥለቡ ለማለት ፈልጌ ነው። እኔ ብዙ ልጆች ስለጠየቃችሁ ነው የቤት እቃ ማለት ነው። የቤት እቃ ብዙ ልጆች ጠይቃችኋል። እኔ አትግዙ ያልኩ አይደለም፣ ነገር ግን በዚህ አቅም አሁን እኔ የላኩትን አይታችሁታል። በዚህ ከአሁን ቀደምም ልኬ ያልደረሰ እቃ ብዙ አለ የተሰበረ ማለት ነው። ክፍለ ሀገር እስከሚደርስ ድረስ የተሰበሩ እቃዎች በጣም ብዙ እቃዎች አሉና ገንዘባችንን በአግባቡ በመጠቀም ባንክ ብናስቀምጠው ብሩን ቀጥታ በገባን ሰዓት መግዛት እንችላለን እና እንደዛ ብናደርግ ብዬ አስባለሁ። ብዙ ልጆች በተደጋጋሚ ጠይቃችሁኛል። እንግዲህ ያው አገናዝቡት እዩትና አሁን ያን የወጣበትና ሀገር 200,000 ብር ምን ይገዛል በማለት እናንተ አገናዝቡት እዩት። ብዙ ጊዜ እንደዛ ብታደርጉ አሪፍ ነው እላለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ ይብዛ።